ሰላም እንደምን ቆያችሁን ውድ ቤተሰቦቻችን፣ ፈታ ዴሊ ከፈጣን መረጃዎቿ ጋር ተመልሳ መጥታለች። በሀገራችን አሳዛኝ መርዶ ከወደ አፋር አካባቢ ተሰምቷል። ለግብይት የወጡ ወገኖች ባልተጠበቀ ሁኔታ የሰው ሕይወት ሲያልፍና አካል ሲጎዳ ለመመስከር በቅተዋል። ለመሆኑ ማን ጥቃቱን ከፈተው? ምክንያቱስ ምንድን ነው? የሚሉትን አብረን እናያለን። በሌላ በኩል ደግሞ ከአሜሪካ ኢትዮጵያዊ የሆነ ሁሉ ቢሰማው ደስ የሚያሰኝ አንድ አኩሪ መረጃ ተሰምቷል። በቅድሚያ እነዚህንና ሌሎችም የያዝናቸውን ርዕሶች እንጠቁማችሁ። ገበያ ላይ በተፈጸመ አሳዛኝ ጥቃት አምስት ሰዎች ተገደሉ። ኢትዮጵያዊው ዶክተር አሜሪካ ላይ የከፈቱት ክሊኒክ ታሪክ እየሰራ ነው። በኮሮና ቫይረስ ሞተዋል የተባሉት ሴት ከአንድ ወር በኋላ ቤተሰቦቻቸው ጋር ተመልሰው መጡ። በኢትዮጵያ ለቴሌኮም አገልግሎት አዲስ የቋንቋ ሕግ ወጣ። ቀጥለን ሁሉንም በዝርዝር የምናቀርብላችሁ ይሆናል። Like እና comment በማድረግ አብሮነታችሁን አሳውቁን እያልን ወደ መጀመሪያው መረጃ አለፍን። ትላንት ማክሰኞ ከባቲ ወረዳ ወደ አፋር ክልል ወደሚገኝ አዳአራ ወረዳ ለገበያ የሄዱ ሰባት ሰዎች በጥይት መመታታቸውንና የአምስቱ ሰዎች ሕይወት ማለፉን የባቲ ወረዳ አስተዳዳሪ የሆኑት አቶ መሐመድ አብዱ ለቢቢሲ ገልጸዋል። በጥይት የተመቱት ሰባቱ ሰዎች የባቲ አካባቢ ነዋሪዎች መሆናቸውን አቶ መሐመድ ተናግረዋል። በተተኮሰባቸው ጥይት የተጎዱ ሁለት ሰዎች ወደ ሆስፒታል መላካቸውን ጨምረው አስረድተዋል። አቶ መሐመድ ሰዎቹ መሃል ገበያ ላይ ተተኩሶባቸው እንደተገደሉ ገልጸው ግድያ የተፈጸመባቸው በማንነታቸው ምክንያት ነው ብለዋል። ትላንት ማክሰኞ ሙዴ ኢና የሚባል ስፍራ ላይ ገበያ ነበር ያሉት ኃላፊው የሞቱት ሰዎች ከባቲ ወረዳና ከባቲ ከተማ መሆናቸውን ጨምረው ገልጸዋል። ተኩሱን በነጋዴዎቹ ላይ የከፈቱት ታጣቂዎች ከአፋር የመጡ መሆናቸውን የተናገሩት አቶ መሐመድ ከመኪና አውርደው ጥቃት እንዳደረሱም ጨምረው አስረድተዋል። የግድያው ምክንያት ማንነታቸውን ብቻ መሰረት ያደረገ ነው የሚሉት ኃላፊው በአሁኑ ጊዜ ለዚህ ጥቃት የሚያበቃ በአካባቢው ግጭት አለመኖሩን ይናገራሉ። ግጭት የነበረው ድንበር አካባቢ ነው በማለት ገበያው የጋራ ገበያ ነው፣ ሁሉም እየሄደ ይገበያያል፣ ዛሬ ግን ይህ ተፈጥሯል ብለዋል። የሞቱት ሰዎችን አስክሬን የመከላከያ ሰራዊት ወደ ቦታው ገብቶ ማውጣቱን የሚናገሩት ኃላፊው የሞቱት ሰዎች ቀብርም መፈጸሙን አስረድተዋል። እስካሁን ድረስ ከጥቃቱ ጋር በተያያዘ በፖሊስ ቁጥጥር ስር የዋለ ሰው ስለመኖሩም የሚያውቁት ነገር አለመኖሩን ገልጸው ከአፋር ክልል ኃላፊዎች ጋር በስልክ መነጋገራቸውን ነገር ግን መፍትሄ እንዳላገኙ ገልጸዋል። ቢቢሲ የአምስት ሰዎች ሕይወት ስለጠፋበት ጥቃት ከአፋር ክልል በኩል መረጃ ለማግኘት ወደ ክልሉ ኮሚኒኬሽን ተደጋጋሚ የስልክ ጥሪ ቢያደርግም ባለመነሳቱ ሳይሳካ ቀርቷል። ፈታ ዴሊ በዚህ አጋጣሚ ሕይወታቸውን ላጡ ኢትዮጵያውያን ነፍስ ይማር ትላለች። ወደ ቀጣዩ መረጃችን ስናልፍ ኢትዮጵያዊው ዶክተር አሜሪካ የከፈቱት ክሊኒክ ታሪክ እየሰራ ነው። አትላንታ ክላርክስተን በሚባል ስፍራ የኮቪድ-19 ምርመራና የሌሎች ሕክምናዎችን በነፃ የሚሰጥ ክሊኒክ መዘጋጀቱን ኢትዮጵያዊው ዶክተር ደራራ ጢሞቴዎስ ለቢቢሲ ገልጸዋል። ክሊኒኩ ኤትኔ የሚል ስም ያለው ሲሆን ማንኛውም በአትላንታ አካባቢ የሚኖርና የጤና መድን ዋስትና ያለውም ሆነ የሌለው ሰው መጥቶ አገልግሎቱን በነፃ ማግኘት ይችላል ሲሉ ያስረዳሉ። ላለፉት 13 ዓመታት በአሜሪካ የኖሩት ዶክተር ደራራ የአሜሪካ ዜግነታቸውን ያገኙት በቅርቡ ነው። ከዚህ ቀደም በጆርጂያ ግዛት አትላንታ ከተማ አቅራቢያ በምትገኘው የክላርክስተን ከተማ የምክር ቤት አባል ለመሆን ተወዳድረው ነበር። እንደ ዶክተር ደራራ ገለጻ ክላርክስተን 13,000 ሰዎች የሚኖሩበት ትንሽ ከተማ ብትሆንም አብዛኞቹ ነዋሪዎች ስደተኞች ናቸው። ከተማውም የሚታወቀው በዚሁ ነው። አብዛኞቹ ኢትዮጵያውያን፣ ኤርትራውያንና ከተለያዩ ሀገራት የመጡ ስደተኞች የሚሰሩት ስራ የታክሲ ሹፌር፣ ፋብሪካና ሌሎች ለቫይረሱ የሚያጋልጡ ስራዎች በመሆኑ መረዳዳት እንደሚያስፈልግ አቶ ደራራ አጽንኦት ሰጥተው ይናገራሉ። ማንኛውም በአትላንታ አካባቢ የሚኖርና ችግር ያለበት ሰው መጥቶ ሊያነጋግረን ይችላል። ኤትኔ ክሊኒክ እርሳቸው በቦርድ አባልነት የሚመሩት ሲሆን ከሌሎች ምግባረ ሰናይ ድርጅቶች ጋር በመቀናጀት አትላንታ አካባቢ የኮሮና ቫይረስ ምልክት የሚታይባቸውን ሰዎች በነፃ እንደሚመረምር ተናግረዋል። የአትላንታ አካባቢ ነዋሪዎች ሲመረመሩ ኢንሹራንስ ባይኖራቸውም ችግር የለውም የሚሉት አቶ ደራራ በአሁኑ ሰዓት በጣም በርካታ ሰዎች መጥተው አገልግሎቱን እያገኙ መሆኑን ገልጸዋል። አሜሪካ ውስጥ አንድ ሰው የጤና ኢንሹራንስ ከሌለው በጣም ይቸገራል። ይህ የአሜሪካ አስቀያሚ ገጽታ ነው፣ ለኮሮና ብቻ ሳይሆን ለተለያዩ በሽታዎችም ጭምር ይላሉ። አቶ ደራራ በቦርድ አባልነት የሚመሩት ክሊኒክ ግን የጤና መድን ዋስትና የላችሁም ብሎ እንደማይመልስ ያስረዳሉ። ማንኛውም ሰው የኮሮና ምልክት ከታየበት፣ የጤና መታወክ ከገጠመው የክሊኒካቸውን ደጃፍ ቢያንኳኳ ያለ ችግር እንደሚከፈትለት ይናገራሉ። ኢንሹራንስ ካለው ጥሩ ነው፣ ከሌለውም ችግር የለውም ይላሉ።
የ39 ዓመቱ ዶክተር ደራራ በዚህ በኮሮና ቫይረስ ወረርሽኝ ወቅት የምግብ እጥረት ለሚያጋጥማቸውና ለሚራቡ ሰዎች ደግሞ ኢንቪዥን አትላንታ ከሚባል ድርጅት ጋር በመሆን የምገባ አገልግሎት ላይ እየሰሩ መሆኑን ለቢቢሲ ገልጸዋል። የምግብ ችግር ያጋጠመው ካለ እነርሱንም መርዳት እንችላለን ብለዋል። በኮሮና ቫይረስ ሞተዋል የተባሉት ሴት ከአንድ ወር በኋላ ቤተሰቦቻቸው ጋር ተመልሰው መጡ። ክፉኛ በኮሮና ቫይረስ በተጠቃችው በላቲን አሜሪካዊቷ ሀገር ኢኳዶር ሆስፒታሎች በግርግር በተረበሹና ሐዘን በተሞላባቸው ዜጎቿ ተሞልተዋል። አብዛኞቹ በኮሮና ቫይረስ ሞተዋል የተባሉ የቤተሰቦቻቸውንና የወዳጆቻቸውን አስክሬን ለመውሰድ ነው የሚመጡት። በዚህም መካከል አንዳንድ አስደንጋጭ ዜናዎች መሰማታቸው አልቀረም። ከሰሞኑ ሞተዋል የተባሉ አንዲት ሴት ሆስፒታሉ ማንነታቸውን በማሳሳቱ ምክንያት በሕይወት መገኘታቸው አነጋጋሪ ሆኗል ሲል ቢቢሲ ዘግቧል። የ74 ዓመቷ የዕድሜ ባለጸጋ አልባ ማሩሪ ቤተሰቦች መሞታቸውን የተረዱት ባለፈው ወር ነበር። ጭራሽ ሆስፒታሉ በባህሉ መሰረት እንደሚደረገው አስክሬናቸውን አቃጥሎ አመዳቸውንም ለቤተሰብ ልኳል። ነገር ግን ማሩሪ ለ3 ሳምንታት ራሳቸውን ስተው ወይም ኮማ ውስጥ ከቆዩ በኋላ ነቅተው ዶክተሮቹን ለእህቴ ደውሉልኝ በማለት ጠይቀዋል። ማሩሪ በኢኳዶር የኮሮና ቫይረስ ወረርሽኝ ማዕከል በምትባለው የጓያኪል ከተማ ወደሚገኘው ሆስፒታል በኮሮና ቫይረስ ታመው ነው የገቡት። በከተማ ውስጥ ሆስፒታል ሳይደርሱ በኮሮና ቫይረስ ምክንያት በየቤታቸው የሚሞቱ ሰዎች ቁጥር ከፍተኛ በመሆኑ ባለስልጣናቱ አስክሬኖችን መሰብሰብ ከብዷቸዋል። 17 ሚሊዮን የህዝብ ብዛት ባላት ኢኳዶር 22,000 ሰዎች በቫይረሱ መያዛቸው ተረጋግጧል። 600 ሰዎችም ሕይወታቸውን አጥተዋል። ይሄ ግን በሆስፒታል ውስጥ የተመዘገበ መረጃ ነው። በቤታቸው የሞቱ ሰዎች ቁጥር በሺዎች የሚቆጠር ነው ተብሏል። በኢትዮጵያ ለቴሌኮም አገልግሎት አዲስ የቋንቋ ሕግ ወጣ። አዲስ የተቋቋመው የኢትዮጵያ ኮሚኒኬሽን ባለስልጣን በኢትዮጵያ ፍቃድ አግኝተው የሚንቀሳቀሱ የቴሌኮም አገልግሎት ሰጪዎች ከአማርኛና ከእንግሊዝኛ ቋንቋዎች በተጨማሪ አገልግሎታቸው በሚሰጥበት አካባቢ ላለው ማህበረሰብ ተደራሽ በሆኑ ቋንቋዎች የአገልግሎት መረጃ መስጠት እንደሚገባቸው የሚያስገድድ ድንጋጌ የያዘ መመሪያ አርቅቆ ለውይይት ማቅረቡን ሪፖርተር አስነብቧል። ባለስልጣኑ ባወጣው የተጠቃሚዎች መብትና ጥበቃ መመሪያ መሰረት ከባለስልጣኑ የቴሌኮም ፈቃድ የሚያገኝ ማንኛውም የተፈጥሮ ሰው ወይም ህጋዊ ሰውነት ያለው አገልግሎት ሰጪ ስለሚሰጠው አገልግሎት ተጠቃሚዎች በሚገኙበት ቋንቋ የማሳወቅ ግዴታ ይኖርበታል። ይህም መረጃ በህትመትና በኤሌክትሮኒክ ይዘት ከክፍያ ነፃ መቅረብ እንዳለበትም ተመላክቷል። ከዚህ በተጨማሪ የአገልግሎቱን ተጠቃሚዎች መብት የሚደነግግ የሥነ ምግባር መርህ መዘጋጀት እንዳለበት የሚያመለክተው መመሪያው አገልግሎት ሰጪዎች ደንበኞቻቸው ቅሬታ ሲኖራቸው እንዴት፣ መቼ፣ የትና ለማን ማቅረብ እንዳለባቸው ረቂቁ ይደነግጋል። አገልግሎት ሰጪው ፍቃድ ካገኘ በ90 ቀናት ለባለስልጣኑ በአማርኛና በእንግሊዝኛ ቋንቋዎች ተዘጋጅቶ መቅረብ እንዳለበት ረቂቁ ያስረዳል። አገልግሎት ሰጪው ለተጠቃሚዎች የክፍያ መጠንና ሁኔታን የሚያስረዳ መረጃ ሳያወላዳ መስጠት እንዳለበት በመደንገግ የተጠቃሚዎች የክፍያ ታሪክ ቢያንስ ለ18 ወራት ተመዝግቦ እንዲቆይ ያስገድዳል። በተጨማሪም ከደንበኞች የሚሰበሰቡ መረጃዎች ምንነትና ለምን ጥቅም እንደሚውሉ እንዲሁም ከየትኛው ሶስተኛ ወገን ጋር ልውውጦች እንደሚደረጉ የሚገዛ የደንበኛ ጥበቃ መመሪያ ለደንበኞች የመረጃ አጠቃቀም የፈቃደኝነት መብት የሚያጎናጽፍ መሆን እንዳለበት የሚያመላክተው ረቂቁ አገልግሎት ለመስጠት ፈቃድ ያገኙ ድርጅቶች እንዲህ ያሉ መረጃዎችን ለሶስተኛ ወገን መሸጥ ወይም ማጋራት እንደሌለባቸውና ይህንንም ለመጠበቅ ሲባል ስትራቴጂ መንደፍ እንደሚኖርባቸው ያመለክታል። ይሁንና በተለያዩ ምክንያቶች የባለፈቃድ አገልግሎት ሰጪ መረጃዎች ለጥቃት ወይም ለዝርክርክነት ከተጋለጡ ወዲያውኑ ለባለስልጣኑና ለደንበኞች መገለጽ እንዳለበት፣ አፋጣኝ እርምጃ ተወስዶ ደንበኞችን ከጉዳት መከላከል እንደሚገባ ረቂቅ መመሪያው ያስገነዝባል። ከዚህ የደንበኞች መብትና ጥበቃ መመሪያ በተጨማሪ ባለስልጣኑ የቅሬታ አፈታትና የአገልግሎት ፈቃድ አሰጣጥ መመሪያዎችን በማርቀቅ ለውይይት ክፍት ያደረገ ሲሆን በአገልግሎቱ ሰጪዎች መካከልም ሆነ ከደንበኞቹ ጋር የሚፈጠር ቅሬታ ሲኖር ባለስልጣኑ ራሱ ብቸኛ የቅሬታ ሰሚና ውሳኔ ሰጪ እንደሆነም ደንግጓል። ባለስልጣኑ የተለያዩ ቅራኔዎች ተመሳሳይነት ካላቸው ወይም ፍላጎታቸው የሚገናኝ ከሆነ በጣምራ ሊመለከታቸው እንደሚችልም አስታውቋል። በሚስጥራዊነታቸው ምክንያት ጉዳዩ ለሕዝብ ተገልጾ በዝግ ካልተካሄደ በስተቀር የባለስልጣኑ የቅሬታ ክርክሮች ለሕዝብ ክፍት እንደሚሆኑም ረቂቁ ያመላከተ ሲሆን በውሳኔው ያልተደሰተ ሰው በ15 ቀናት ውስጥ ይግባኝ ማለት ይችላል ይላል። ይሁንና ፍርድ ቤቶች የሚኖራቸውን ሚናና ጉዳዩ ወደ ፍርድ ቤቶች ሊሄድ የሚችልበትን እድል አላስቀመጠም።
ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።